ጀምሮ አውቅ ነበር። ሁለታችን ጄሊ እያላችሁ እስክሪብቶ እየጻፋችሁ ገንዘብ እየሰሩ ነው በሚለው እንያዘው። ከምንም በላይ ግን የስሜቱ ባለቤቶች ዳኒ፣ የዳኒ ሚስት ጽጌ እና እኔ ነበር፣ ሶስታችን ማለት ነው። በእኔ በኩል ያለው ምንም አይነት ከዳኒ ጋር ግንኙነት የለንም። ምንም አይነት ግንኙነት ሊኖረንም አይችልም። ሁለታችን የሁለት ዓለም ሰዎች ነን። 90% ኡ game ነው። አሰጠችው interview ብዙዎችን አስለቅሷል። እኔን ራሱ በጣም ነው በቃ ያሳዘነ፣ ውስጤን ሁሉ ነው ያሳዘነች። የእውነት ግን እህታችን ጽጌ።
ዛሬ ደስ የሚል ነገር ነው ይዤላችሁ የመጣሁት። ሁላችሁም ትወዱታላችሁ ብዬ አስባለሁ። ምክንያቱም ሰሞኑን እጅግ በጣም አዝናችሁ ነበር። እንግዲህ ቪዲዮን በ like ጀምሩት ማለት ነው። አነጋጋሪነታቸው በጣም high የወጣው የነ ዳኒና ዲጄሊ ጉዳይ በዛሬው ዕለት እውነቱ ወጥቷል ማለት ነው። በዚህ አጋጣሚ ማናት ስሟ ጽጌ ፍቅሯን ገልጻለች። ከዚህ በኋላ ትጠቀምበታለህ ወይም ትጠቀሚበታለሽ ብዬ አስባለሁ። እንግዲህ ዲጄሊ እውነቱን በራሷ ቻናል ተናግራለች ማለት ነው። ጉዱን አውጥተዋለች። السلام عليكم ورحمة الله وبركاته። ውድና እየተከበራችሁ የቻናል የቤተሰቦች ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላ። በያላችሁበት ሰላማችሁ ብዝት ይበል። እጅግ በጣም ያዘንበት ጉዳይ እውነቱ ወጥቷል ማለት ነው። እስኪ መስመር ላይ አንድ እንግዳ አለኝ። ከእንግዳዬ በኋላ ደግሞ እኔም ትንሽ አስተያየቴን እጨምራለሁ ማለት ነው። መልካም ቆይታ ይሆንላችሁ። ቪዲዮን በ like እንድትጀምሩት በአክብሮት እጋብዛችኋለሁ። በዚህ አጋጣሚ የጽጌ አድናቂዎች እንኳን ደስ አላችሁ ለማለት እወዳለሁ። ጽጌም እንኳን ደስ ያለሽ። ጽጌ ስታለቅስ ከዚህ በላይ መቆጣጠር አልችልም፣ ከዚህ በላይ መቆየት አልችልም ብላለች ዲጄሊ። እውነቱን አውጥተዋለች ማለት ነው። ተከታተሉኝ። ሰላም ጤና ይስጥልኝ። እንዴት ነሽ?
ሰላም፣ እንዴት ነሽ እህቴ?
አለን አለን። እንግዲህ ዲጄሊ ዛሬ መልስ ሰጥታለች፣ ሰምተሽው ይሆናል ብዬ አስባለሁኝ። ምን ተሰማሽ ዲጄሊ በተናገረችው ነገር? ምን የምትዩ ነገር ካለሽ እስኪ አስተያየት ስጭኝ።
ዲጄሊ የምር በቃ ምርጥ ሰውነቷን ማለት እስከ ዛሬ እኔ ዲጄሊን አላውቃትም፣ ብዙም አልከታተላትም። የምታረጋቸው ነገሮች አንዳንዴ አልፎ አልፎ ስለሚያናድዱኝ እኔም ብቻ ሳይሆን ቢያንስ 90% የኢትዮጵያ ሕዝብ አይቀበላትም ድርጊቷን። በዛ ምክንያት ዲጄሊን እኔ ጠልቄ ላያት አልሞከርኩም። አንዳንድ የሆነ ከርቀት የሆነን ሰው ዳሩን ታዩና ሳታዩ በቃ የምትሸሹ ነገር አለ። ዛሬ ግን ሳልፈልግ በዳኒ ምክንያት ዲጄሊን ያየኋት ይመስለኛል። እኔ ብቻ ሳልሆን በጣም ብዙ ሰዎች ለዲጄሊ comment ማስተያየት የሚጽፉ ሰዎች ዲጄሊን በዳኒ ምክንያት እያዩት ይመስለኛል። እኔ ሲሰማ ዲጄሊን በዳኒ ምክንያት በደንብ እያየናት ነው እንደሆነ ነው የሚሰማኝ። እኔ የምር በጣም ደስ ብሎኛል። ንግግሮቿ ሁላ በቃ ያልተንዛዛ እጥር ምጥን ያለ በጣም የተመቸኝ ንግግር ነው።
ትክክል።
ያው በዩቲዩብ ቻናል ላይ የሰጠችው ቪዲዮ አለ አሁን ከሰዓታት በፊት የተለቀቀ።
Yeah፣ እኔ ራሱ በዳኒ ነው ያወቅኳት፣ በነገርሽ ላይ ማለት ነው።
እና ምርጥ ሴት መሆኗን የሆነ የተረዳሁበት።
እኔ ራሱ በዳኒ ነው ያወቅኳት። ከአሁን በፊት ያው አያት አለሁ፣ ግን ብዙም ያን ያክል ትኩረት የምሰጣት አልነበረኝም።
ያው ከላ የሆነ ጥላቻም ሳይሆን የሆነ በቃ እንደ ንቀት የምናያት ነገር አለ። Interview ዎች አነጋጋሪ ናቸው፣ ዩቲዩብ ላይ ይታያሉ በጣም። ግን ስቀን meme እየተሰሩባቸው ምናምን fun አርግተን ስቀን የምናልፍበት ወይ ነበር። ልጅቷን ጠልቀን ለማየት አልሞከርንም ነበር እና በዳኒ ምክንያት በጣም ጠልቀን አይተናታል። አስተሳሰቧ በጣም ደስ ይላል። እንግዲህ የአራዳ ልጅ የሚባል ቋንቋ ይጠቀማሉ እና በዛ ልክ እንደዛ እያሏት እንዳለን እና የሆነ አስተሳሰቧ እውነትም ነች ማለትም mood የገባት ናት። ተረድታቸዋለች እነዚህ ልጆች። ያው ብዙ ጊዜ ደግሞ ዩቲዩብ ላይ አንቺም YouTuber ነሽ ስትሆኚ ነገሮችን ታውቂያለሽ፣ ሚዲያ ላይ ስትቀመጭ ያለውን ነገር እና እሷ በዚህ ልክ መረዳቷ በጣም ደስ ይላል።
Yeah ትክክል። በነ ጽጌ መካከል ያለውንም እውነታውን ተናግራለች። ጽጌና ዳኒ ፍቅረኛሞች እንደሆኑ የሰርጋቸው ጊዜም እሷ ዲጄ ሆና እንደምትገኝ ከነገሯት ተናግራለች ማለት ነው። እና 100% or 90%ቱ ውሸት ነው። 10%ቱን እውነት አድርጋችሁ ብትወስዱት በቃ መነጋገሪያ ነው የሆኑት። ቢዝነስ እየተሰራ ነው እና ደስ ብሎኛል በዚህ ምክንያት ስለተሰራ። ጎበዞች ናቸው፣ አድንቃቸዋለሁ። ብዙ የተሰሩ ቪዲዮዎች አሉ በእኔ ላይ ብላለች። በዚህ ዙሪያ ስምትይዋለሽ?
አዎ በደንብ ቢዝነስ እየሰሩ ነው። ምን ያህል እይታ እንዳላቸው እውነት ለመናገር እነሱ ከዲጄሊም በፊት በጣም እውቅና ያላቸው ተወዳጅ ልጆች ናቸው። በደንብ ገንዘብ የሚሰሩ ልጆች ናቸው። ከዲጄሊም በፊት በጣም ቅንጡ ቤት ውስጥ ቅንጡ ስልኮች የኢትዮጵያ ላይ ውድ የሚባሉ ስልኮችን፣ ልብሶችን እየለበሱ የሚንቀሳቀሱ በዚህ ሰዓት በጣም እየሰሩ ያሉ ወጣቶች እንደሆኑ እናውቃለን። ግን ያው ስራሽን ከሰራሽ ማስፋት የሚባል ነገር አለ። ግን እኔ በዚህ ሂደት ውስጥ አንድ እነሱ ጋር ዲጄሊ እንዲሁም ያልተናገረችው ያለፈቻቸው አንድ ቅር ያለ ነገር አለ። አንድ እኔ ለዲጄሊ ምናልባት እሷን promote አርግቷታል ወይም አስተዋውቋታል። ግን እኔ አንድ የሆነ የታየኝ ማለት ንቀትም ታይቶኛል። ትንሽ ንቀትም ህዝቡንም የናቁት ይመስለኛል። ከዚህ በፊት በነ ብሬክስ በመሳሰሉት አጉል prank የማይባል prank ስንወዛገብ ነበር እና ይህ ግን ባስ ያለው ሆኖብኝ ነው እኔ የመጣው። ካለፉት prank ኦች እንደ ባስ ያለብኝ ነገሩ ማለት ይሁን እንደ ቀልድ እየመሰለኝ ነው ማለት ይህን ያክል ግን የኢትዮጵያ social media ሊቀለድበት አይገባም። ህዝቡ በምን ያክል ደረጃ መነጋገሪያ ነገር አተናል ወይ? ሰው እዚህ ጋር ዘር ስንት በስንት ስንት ስንት ሰው ይሞታል፣ ይጨፈጨፋል። እኛ ግን ይህን ቁጭ ብለን እንግዲህ እንደ issue ይዘን social media ው ሲጨናነቅ በዚህ ጉዳይ በጣም ያሳዝናል።
ልክ ነሽ።
ይህን ያክል የወረደ social media ያለን ተረድቻለሁ።
ትክክል። እሷ ደግሞ ይሄን ነገር ደግፈዋለች። በብዛት ኢትዮጵያ ላይ እንደ አይነት ነገር የተለመደ አይደለም። በዚህ መልኩ በመምጣታቸው ደስተኛ እንደሆነችና በውጭው ዓለም ያለ ነገር ነው እና ቢዝነስ ነው እንትን ብላችሁ ቀለል አድርጋችሁ እዩት። እኔ ደስተኛ ነኝ። ነገር ግን የጽጌ ነገር በቃ ውስጤን ረብሾታል፣ ሰላሜን ነስቶታል እና መታገስ አልቻልኩም። እዚህ ጋር ይበቃል፣ ቀለል አድርጉት ስትል ነበር። እዚህ ጋር ስለ ጽጌና ስለ ዳኒም ፍቅር ተናግራለች ማለት ነው። እንደተረዳሁት ጽጌ ይሄንን prank የምታውቅ አይመስለኝም። ሌሎቹ ሊያውቁ ይችላሉ። ምክንያቱም እዛ ጋር ሀና ዮሐንስ ጋር ቀርባ በሰጠችው interview ላይ ሁሉም ሰው ስላዘነ እሷም ዲጄ ሊም ተናግራለች ማለት ነው። በጣም እንዳሳዘነቻት እና ሁለቶቹ አብረው እንዲሆኑ የበኩሏን ጥረት እንደምታደርግ በሰርጋቸውም እንደምትገኝ ተናግራለች። እና አንቺስ ምን ትያለሽ?
አዎ እኔ ግን okay። ከዛ በፊት ግን ዳኒ ማልቀሱን audience ኦችም አንቺም እኔ ዳኒ ሲያለቅስ ምናምን ምናልባት እኔ ትንሽ ተሸውጄ ነበር በዛ ቪዲዮ ላይ። ከዛ በኋላ ነው እየነቃሁ የመጣሁት እንጂ መጀመሪያ ላይ የምር በጣም ተሸውጄ ነበር። ለጽጌ በጣም አዝኜ ነበር። በጣም ብዙ ሰዎች ለጽጌ በጣም አዝኖ ነበር። ዳኒና ጽጌ መሀል እንግዲህ አንዳንዴ በራሳቸው ከዲጄሊ በፊትም አንዳንዴ ይጣላሉ። እህትና ወንድ የሚመስል ነገር አላቸው። አንዳንዴ ደግሞ ፍቅር የሚመስል ነገር አላቸው። በጣም አወዛጋቢ ናቸው። እንዳልሽው ጽጌ prank እየተደረገች ነው ያለችው። በጣም ያሳዝናል። ያው በዚህ ደረጃ መጎዳት የለባትም። ስሜቷ በጣም እንደተጎዳ ያስታውቃል። ሀና ላይም ቀርባ አንዳንድ ነገሮችን ስትል ነበር። ሀናንም አኩርፌሻለሁ ምናምን የመሳሰሉ ነገሮችን እንትን ስትል ነበር። ቪዲዮ ላይ እንግዲህ ስታለቅስ ነበር። ያው በራሷም personal ነገር ነው። አንዳንድ ግን ይሄም case እያስለቀሳት ይመስለኛል። ይችን ልጅ ማለት እየጎዳት ነው ይሄ ነገር ያለው።
Yeah
ሆደ አንዳንዴ ስትጎጂ መናገር የማትችይው ነገር ሲፈጠር በሆድሽ ሆደ ባሻ ያደርግሻል። በቃ አልቃሻ የሚያደርግሽ አቅም የሚያሳጣሽ ነገር አለ እና በዚህ ሂደት ውስጥ እሷ እየተጎዳች ነው። በእርግጥ ነው ኢትዮጵያ ውስጥ አልተለመደም እንደዚህ አይነት ነገር ብላለች። አዎ ይሄ ነገር ዲጄሊን promote አድርጎታል፣ አስተዋውቋታል። ታውቂያለሽ አይደል? ዲጄሊ አነጋጋሪ በሆኑ interview ዎቿ ትታወቃለች። ከዛ ባለፈ እኔ ሳቅ እንግዲህ በተለያዩ social media ዎቿ ከዳኒ በኋላ follower ኦቿም ተከታዮቿም ዩቲዩብ ላይም እንግዲህ ትኩረት መሳቡን ነገር ጀምራለች። እሷም ለእሷ በጣም ጠቅሟታል።
በነገራችን ላይ
የጎዳት ነገር የለም።
እኔ ራሱ ዛሬ ነው subscribe ያደረኳት። ዩቲዩብ የምትጠቀም አይመስለኝም ነበረ። በነገርሽ ላይ እንዳልሽው promote እያደረጓት ነው።
ያ promote ም አድርገዋታል።
ለእሷ ቅር የሚላት ነገር የለም። ምክንያቱም social media ይዘሽ በአደባባይ እስከወጣሽ የ social media ሰው ነኝ እስካልሽ ድረስ እውቅናን የሚጠላ ሰው የለም።
Yeah ደስተኛ ነኝ ብላለች እኮ።
ስለዚህ ለዲጄሊ እስከ ዛሬ ያላገኘችውን እውቅና ነው እስከ ዛሬ ያላገኘችውን እውቅና ነው የሰጧት። ስሟ እየተጻፈ ዲጄሊ በእስክሪብቶ በምን እየተጻፈ ዲጄሊ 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 ሲባል ለእሷ እውቅና ሰጧት እንጂ እሷን የጎዳት ነገር የለም።
Yeah አዎ ሰምተሻት ከሆነ በእስክሪብቶ እየጻፋችሁ ቪዲዮ የምትሰሩ ቲክቶክ ላይ ራሱ በጣም ነው ፈታ ያልኩት አመሰግናለሁ ምናምን ብላለች። እና እሷ ራሱ ወደዋለች። ሲጀምር ፈልገው ያደረጉት ነገር ነው የሚመስለኝ፣ ያው እሷም እንደተናገረችው ከሆነ እና በጣም ደስ ይላል። በዚህ አጋጣሚ ግን ጽጌ ለዳኒ ያላትን ፍቅር እንግዲህ በዚሁ ምክንያት ተናግራለች፣ ገልጻለች። ከዚህ በኋላ ያው ፍቅረኛሞች እንደሚሆኑና እሷም እንደሆኑ ተናግራለች። ግን ያው አብረው በትዳር እንዲኖሩ ትመኛለች ዲጄሊ እና ዳኒ ጽጌ እንደምታፈቅረው አውቋል ማለት ነው። በአጋጣሚው አጋጣሚውን ተጠቅማበታለች ጽጌ።
Yeah, ጽጌ በጣም ጥሩ ልጅ ነች። ያው ሁሉም ሰው የራሱ እንከንም ሊኖረው ይችላል። አንዳንዴ በጣም ግልፍተኛ ነች፣ እኩል ነች። እሷን የሚከታተል ሰው ነው ይሄን የሚያውቀው። ጽጌን በጣም የሚከታተል ሰው ኃይለኛ እንደሆነች መረዳት ትችላለች። ጽጌ ግን ያው ሁሉም ሰው ደግሞ የራሱ ጥሩ ጎንም ሊስተካከል ብቻ ሁለቱ ከተላመዱ ዋናው ነገር እሱ ነው። ሁለቱ ደግሞ በጣም ይግባባሉ። ባይግባቡ እስከ መኖር ደረጃ እስከ ዛሬ አብሮ ሊቆዩ አይችሉም ነበር እና ያ ሁለቱ በጣም ተግባብተዋል።
Yeah ትክክል፣ እውነት ነው።
ሁለቱ ጋር ያለው ነገር በጣም ደስ ይላል። ግን አሁንም አንድ ነገር እኔ መናገር የምፈልገው ነገር አለ። የሁለቱ ፍቅር ምናምን ነገር እንጠብቃለን። እያደረጉ ያሉት social media ውን እያሳደጉ ነው ያሉት። ሁሉም ሰው ቢያንስ ትኩረት ወደ social media እንዲያደርግ እንዲዝናና ነው እያደረጉ ያሉት። ግን አሁን ይህ ነገር የተከሰተው አሜሪካ ላይ or የሆነ ሀገር ላይ ቢሆን ምንም normal ሊሆን ይችላል። ግን ኢትዮጵያ አሁን ካለችበት አንጻራዊ ሁኔታ ከዓለም ላይ ሰላሟ በቃ የመጨረሻ ደረጃ ላይ ከደረሱ ከነ ሶሪያ ጋር የምትመደብ ሀገር ነች በእኔ ሀሳቢ። በዚህ ሰዓት ግን እንደዚህ አይነት ነገር ባይደረግ ምናልባት ልጅነታችንን እንትን አርግተን እንደ ትልቅ ሰው ብናስብ፣ አሁን እርግጠኛ ነኝ ከእነሱ በሰል ያሉ ሰዎች እንደዚህ አይነት prank ይዘው ሊመጡ አይችሉም በዚህ ሰዓት ያስባሉ።
ትክክል። Yeah
እና እነዚህ ልጆች ስለሆኑ ትንሽ ማገናዘብ እንዳልቻሉ ጊዜና ወቅቱን ሁሉም እንደሚጠብቅ በዚህ ሰዓት ግን ይህ እንደማያስፈልግ ነው እኔ የሚሰማኝ። ግን ለእነሱ እኔ ደስተኛ ነኝ።
ሲጀመር ማነች ጽጌ እኮ prank ከሆነ የመጨረሻችን ነው የምንጣለው ብላ ባለፈው አስጠንቅቀዋለች። ተነቅሶ ሲመጣ ማለት ነው። Prank ከሆነ የመጨረሻችን ነው እያለች ስታለቅስ ነበር። በዚህ አጋጣሚ ጽጌ ነች የማታውቀው እንጂ ጓደኞቹ ሙሉ እንደሚያውቁ ነው የተረዳሁት። በተለይ ሮዚ ለነገሩ ምንም ቦታ አልሰጠችውም። እንደውም ዳኒንና ዲጄሊን ለማገናኘት እናቷን ሁሉ ይዛ እንደምትሄድ ምናምን እያወራች ነበረ እና ሌሎቹ የሚያውቁ ነው የሚመስለኝ። እዚህ ጋር ጽጌ ነች፣ ጽጌና ተመልካቾቹ ናቸው prank የተደረግ ነው ብዬ አስባለሁ።
አዎ፣ በጣም ግን በዚህ ልክ ቲቪ ላይ ወጥቶ እንግዲህ በአሸም ቲቪ ነው መጀመሪያ ፕሮግራም የተላለፈው። በዚህ ልክ ቲቪ ላይ ወጥቶ እንግዲህ social media ምን ያህል ስራ እንደፈታ ነው እኔ ግን የተመለከትኩት። በዚህ አጋጣሚ በዚህ ልክ ቲቪ ላይ ወጥቶ ይሄ ልጅ በድፍረት ድፍረቱንም ሳላደንቅ አላልፍም።
ኢቢኤስ ራሱ ይቀርብ ነበር።
በተረፈ
Yeah
ጽጌም እንግዲህ በጣም ያሳዝናል። ግን በጣም ታሳዝናለች።
ግን
ሳትፈልግ እንግዲህ ፍቅሯን በአደባባይ አውጥታለች ማለት ይቻላል።
yeah በጣም
ሮዚ እንኳን ከእናቴ ጋር ወስጄ ከማየ ሄዳለሁ ዲጄ ሊ ስትል ለምንድን ነው እማዬ ስለሄደ ዲጄ ልሽ ትላለች እንዴ ምናምን ብላ መጨረሻ ላይ ቪዲዮን ከተመለከተች እስከ መጨረሻ በጣም ጽጌ ከሮዚ ጋር ስትጣላ ተመልክቻታለሁ።
Yeah ትክክል። በዚህ አጋጣሚ ግን የዲጄሊ እና የዳኒ ፍቅር እውነት አለመሆኑ አላስደሰተሽም? እኔ በበኩሌ በጣም ነው የተደሰትኩት። ምክንያቱም match የሚያደርጉ አይደሉም። እሷ ራሱ ተናግረዋለች፣ እኔ እና እሱ የሁለት ዓለም ሰዎች ነን፣ ጭራሽ የማንገናኝ ነን እና 90% ውሸት ነው ብላ ተናግራለች ማለት ነው። እና አንቺ ምን ተሰማሽ ውሸት በመሆኑ?
አዎ እኔም ደስ ብሎኛል፣ እውነት ለመናገር ደስ ብሎኛል። ጭራሽም የማይሄዱ ናቸው። ምክንያቱም ዳኒን ሳየው ጭራሽ life style ኡ ከዲጄ ሊጋ አይነት የሚሄድ ሰው አልመሰለኝም እና ማመን አቃቅቶኛል። እንግዲህ ይሄ ልጅ ምን ነው ተለክፎ ነው ምን ተፈጥሮ ነው? የሆነ time እንደውም ቪዲዮን እያዩ ሲያለቅስ ምናምን ፍቅር በዚህ ደረጃ አለ እንዴ ብዬ ደግሞ ወደ ሌላ ነገር ማለት በፍቅር ሂሳብ አዩሁኝና ፍቅር በዚህ ደረጃ እንደዚህ ያደርጋል እንዴ ብዬ እስከ ማሰብ ደረጃ ሄጄ ምን ነው ማለት ከሱ angle ጋር ዲጄ የራሷ ደስ የሚል part አላት።
Yeah በጣም
በእርግጥ ነው ግን ለሱ ለዳኒ የምትሆን አይነት ሰው እንዳልሆነች በጣም ግልጽ ነው። እና ምኗን ነው ከሱ ጋር ሄደችው ሁላ ብዬ ዝም ብዬ ቪዲዮን እያዩ ሳስብ ነበር። ይሄን ብዙ ሰው እንዳሰበ ተስፋ አደርጋለሁ።
ትክክል፣ እውነት ነው ያልሽው ሁሉ እውነት ነው። በነገርሽ ላይ ዮኒ ማኛ እንደው የሁሉንም የ YouTuber ኦች ስራ ያውቅባቸዋል። እሱ prank ነው፣ የኢትዮጵያ ሕዝብ ምን ሆናችሁ ነው፣ ሸቀል ነው፣ ዶላር አስክሯቸው ነው እያለ ነበርና ሳላደንቀው አላልፍም። እውነት ለመናገር የነ ብሬክስን ራሱ መጀመሪያ ወጥቶ prank ነው ያለው እሱ ነበረ። ዛሬ እንግዲህ ዲጄሊ እውነቱን ተናግራለች። በጣም ነው ደስ ያለን። ከጽጌ ጋርም አብረው ወደፊት ትዳር ይዘው ወልደው ከብደው የምናይበት ቀን ቅርብ ያደርግልን። ዲጄሊም ከጋበዙኝ እኔ ዲጄ ሁኜ ሰርጋቸውን አደምቅላቸዋለሁ ብላለች ማለት ነው። እና just ፈታ አዲስ ርዕስ አግኝተናል። ሁሉም ሚዲያ ዲጄሊ ዳኒ ዲጄሊ ዳኒ ሲል ነው የከረመው። በዚሁ ይቋጫል ብዬ ተስፋ አድርጋለሁኝ።
አዎ፣ ግን ምናልባት ይህን ቪዲዮ ስንሰራ እንደ ማስታወሻ ይቀመጥልኝ። የዳኒ ነገር እውነት ከሆነ እንግዲህ በቀጣይ የምትጋብዥኝና የምናወራበት ነው የሚሆነው። ይህ ነገር ግን ያው አንድ ጎን አንድ 10% እውነት አለች የዳኒ ነገር maybe እውነት ከሆነ።
ትክክል። ኢንሻአላህ ችግር የለም ጋብዝሻለሁኝ። እና ያ መጨረሻ ላይ የምትይው ካለሽ ሀሳባችንን እንጨርስ።
ያው ይሄን ቪዲዮ like አድርጉ፣ እንዲሁም ቻናሉን subscribe አድርጉ እና ቀጣይ ቪዲዮዎችን ኮንኩም ነው የምላችሁ።
አመሰግናለሁ ስለነበረን ቆይታ ከልብ አመሰግናለሁ። ሽኩረን። ተመልካቾች እንግዲህ የነበረን ውይይት ይህን ይመስላል። እውነት ለመናገር እጅግ በጣም ደስ ብሎኛል prank በመሆኑ እንዲሁም ደግሞ ለስራ በመሆኑ ደስ ብሎኛል። በዚህ አጋጣሚ ጽጌን እና ተመልካቾችን ነው prank ያደረጉት። ዲጄሊ እውነቱን ተናግራለች ማለት ነው። ጽጌ ከዚህ በኋላ እንደምትጠቀምበት ተስፋ አድርጋለሁ። ተጋብታችሁ ማየት እንፈልጋለን ማለት ነው።